Alright, I know, so ብዙ እስከዚህ ሰዓት ታግሶ ማየት በጣም ከባድ ነው። Actually እንዳልኳችሁ እኔ ምንም ማድረግ አልችልም። እኔ የምሰራውን ነው የማሳያችሁ፣ የማልሰራውን ነገር ወይ አዎች ጨማምሬ የማሳየው ምንም ነገር የለም። So አሁን ሰዓት ደርሷል። Like I'm done። ግን ቪዲዮ እንደዚህ እየረዘመብኝ ነው። እስቲ ሰው አማክራለሁ። ቪዲዮ እየረዘመብኝ ስለሆነ ግን አሁን የሆነ review ለምሳሌ የሆነ ነገር የእቃ ምናምን review የምሰራ ቢሆን actually ምን አደርጋለሁ? Oh, ወሳኝ ወሳኝ ነገሮችን እየቆራረጥኩኝ እኔም ደግሞ ስሰራ እንትን እልበታለሁ። እቅድ አወጣና ይሄን ይሄን ነገር ይሄን ይሄን ነገር እሰራለሁ ብዬ እንትን እላለሁ። So ይሄ ግን ስፖርት ሲሆን እንዳልኳችሁ ሰው ማሳየት ነው። I know አሁን ለምሳሌ የውጭዎቹ ላይ እኔ እንጃ እንዲሁም እንዲህ ብዙ እኮ ደቂቃ አሁን እንትና ለምሳሌ ሮኒ ኮልማን የሆነ interview ላይ ምናምን already 45 ደቂቃ ብቻ ነው every እንቅስቃሴ የሚሰራው አለ። የእግርም ይሁን whatever። So እሱን ማድረግ አልችልም። እኔ አይደክመኝም ብያችኋለሁ። የእኔ ትልቁ ችግር ያው energy ን lose አደርጋለሁ። So የሆነ ሰዓት out of energy እሆናለሁ። የዛኔ ነው ምናምን የምወጣው እንጂ ድካም የሚባል ነገር ብዙም እንትን አይለኝም። እና ስለማይደክመኝም ብቻ አይደለም እንደዚህ የምሰራው ነው። እንደዚህ ነው like በተለይ እንደዚህ እንደሆነ ያደረገኝ ምንድን ነው? ይሄ ዲጋፕ ነው ምንድን ነው እንትኑ የሚሰራው አለ እሱ ነው more እዛ ላይ I think በጣም ትንፋሽ አጎልብቻለሁ። Already ትንፋሽ ካላችሁ ማለት ትንፋሽ ጉልበት ማለት ነው። ያ ምን ማለት ነው? ለምሳሌ እኔ ብዙ ጊዜ ሰራ ተነፍሳለሁ በጣም እና I think በዛ መንገድ energy ን እንትን conserve አደርጋለሁ ወይ ደግሞ አምቅ እንትን እለዋለሁ፣ በጣም lose አላደርግም። So ለብዙ ሰዓት መስራት እንድችል ያደርገኛል ማለት ነው። ስለዚህ ቪዲዮዬን በጣም እየበዛብኝ ስለሆነ ምን እንደማደርግ አላውቅም። በተቻለ አቅም ግን ለማሳነስ እሞክራለሁ። ግን ስፖርቶቹን አልቆርጣቸውም። ከቆረጥኩት already እንዳልኳችሁ ነው። እኔ ዋናው point ኤ store ማድረግም ስለሆነ የሰራሁትን ነገር እንደ criticism እንትን የሆነ criticism ሊኖርብኝ maybe ችግርም ሊኖርብኝ ይችላል። I know ግን የሆነ ደምቆ ለመታየት ኦ እችን እሰራለሁ እችን ጣጣ አድርጌ እንዲህ እንዲህ አድርጌ የሚለውን ነገር ሳይሆን ያው የምሰራውን ነው። So የምቀንሰው ነገር ምናምን አይኖርም ማለት ከቀነስኩኝ ያው just ይሄን ብትሰሩ ይሄን ብትሰሩ ማለት what እንደዛ ማድረግ እችላለሁ። ግን ዋናው point ኤ እኔ ውሎዬ ምን ይመስላል፣ በተለይ የ gym life ኤ እንዴት ነው የምሰራው፣ ምን ምን አደርጋለሁ፣ እረፍቴን even አንዳንዴ እረፍቴንም አልቆርጠውም። So እረፍት ሲባል እንዲሁም እረፍት ብዙም አላርፍም። ከሆነ step ለምሳሌ አንድ step ከጨረስኩኝ በኋላ ያን step እነሳና ትንሽ walk አድርጌ ከመጣሁኝ እረፍት ነው። ለምሳሌ የእግር ሲሆን ማለት ነው። የእጅ የደረት ምናምን ሲሆን ግን ምንድነው የማደርገው? ለምሳሌ የደረት እየሰራሁ ከሆነ maybe triceps ወደታችሁ ሰርቼው እመለሳለሁ። የዛኔ ደረት ያረፈልኝ በሚለው ነው የሚይዘው እንጂ completely እረፍት የሚባል እንዲህ ቁጭ ብዬ 30 ሰከንድ 40 ሰከንድ የሚል እንትን የለኝም፣ አይነት እረፍት የለኝም። ከዛም በላይ አንዳንዴ ልቀመጥ እችላለሁ maybe ወይ ስልክ ሳወራ ወይ እንደዚህ እንጂ እንደ እረፍት ነው ብዬ ብዙ የምቀመጠው ምናምን ስፖርት እንትን የለም። የተከታተለ ነው ስፖርት። I know እንደኔ እሳቤ like የሆነ opportunity ስታገኙ ነው more የመለወጥ እንትን የምታገኙ። So ያ opportunity ደግሞ መች እንደሚመጣ አታውቁትም። እስከዛው ድረስ struggle ያስፈልጋል። መልፋት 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 ያስፈልጋችኋል። ልክ ያኛው point ሲመጣና የሆነ የለውጥ አይነት ነገር ውስጥ ስትገቡ፣ የሆነ ነገር advantage ስታገኙበት፣ በዚህ በስፖርትም ሊሆን ይችላል whatever፣ ብቻ በሆነ ነገር advantage አግኝታችሁ ግን የሆነ position ላይ ስትቀመጡ የዛኔ ትላንት የሰራችሁት አብሮ ይሄዳል ማለት ነው። So የዛኔ more ልትጠቀሙበት ትችላላችሁ። Maybe ዛሬ እንደ ጉዳት ወይ እንደ እንትን ሊታይ ይችላል ብዙ መስራታችሁ ወይ ብዙ መቆየታችሁ፣ ግን ሰውነታችሁን እያለማመዳችሁት ነው። Strength እየሰጣችሁት ነው። ደስ የሚለው ምንድን ነው? Heavy ሰርታችሁ እየወረዳችሁ፣ so repetition ደግሞ እሱንም እየሰራችሁ rep ኡን እያስተካከላችሁ ስትሰሩ ጥቅም ነው ብዬ ነው የማስበው። ማለት የምታደርጉትን ነገር ብቻ እስካልጎዳ ድረስ፣ ሌላ lifestyle ኣችሁን እስካልጎዳ ድረስ More እኔ ሰው ይጠቀምበታል ብዬ ነው የማስበው። So ከዛ አንጻር አሁን ቆየሁ አልቆየሁ የሚለው ብዙም እንትን አይለኝም። Maybe ለምሳሌ ሰዓቴ አሁን ወደ ስራ ገብቼ ይሄ ወደ ስራ አይነት ይሄ ስራችሁ የማይመች አይነት ምናምን ሆኖ maybe እንትን የሚላችሁ ከሆነ ደግሞ ለምሳሌ የስፖርታችሁን ሰዓት ሌሊት ታደርጉታላችሁ። ሌሊት 11 ሰዓት ተነስታችሁ እስከ 2 ሰዓት ምናምን መስራት ትችላላችሁ። So ይሄ አሁን ቀን ስለሆነ ማታ ስለሆነ የሚባል ሳይሆን just ፍላጎቱ ነው። ሁለት ደግሞ I think በጊዜ የምታዳብሩ ትልቁ ነገር ይሄ ነው። ልምድ ይኖራችኋል። So ልምድም ነው። አሁን የሆነ ሰው ከመሬት ተነስቶ 3 ሰዓት 4 ሰዓት ስሩ ስራ ብትሉት maybe ላይሰራ ይችላል። So ክብደትም በአንዴ ትንሽ ኪሎ ነው፣ ትልቅ ኪሎ አታነሱ። So ጉዳዩ ብዙ ነገሩ የልምድ ጉዳይ ነው ማለት ነው። ከዛ አንጻር ጊዜ ይፈልጋል ማለት ነው። ሁለት እንዳልኳችሁ እኔ የጠቀመኝ በዚህ ውስጥ ያ የ dig up የምንለው፣ እኛ ብዙ ጊዜ dig up ነው የምንለው dips ነው፣ ግን walk ያለበት በእጃችን እየሄድን የምንሰራው እሱ በጣም ጠቅሞኛል። በተለይ ግቢ እያለሁ እሱን በደንብ እንሰራ ነበረ። ትንፋሽ በጣም ነው የሚያሰራችሁ አምቃችሁ ስለምትሰሩ ትንፋሽ። ያኔ ነው የተለማመድኩት ብዬ ነው የማስበው እኔ ይሄ ትንፋሽ መያዝና በትንፋሽ ምክንያት energy lose ሳታደርጉ መስራትን ማለት ነው። So ለብዙ ጊዜ ትሰሩበታላችሁ። So እኔ ምንድን ነው እንዳልኳችሁ ድካም ሳይሆን የሚሰማኝ energy lose አደርጋለሁ። Like የበላሁት ምናምን already ዜሮ ሆናለሁ ዜሮ እስከሆን ድረስ። So ለዛ ነው ብዙ ጊዜ energy drink ምናምን የማዘወትረው እና ከዚህ ከዚህ አንጻር ነው። So ዋናው point ኣችን መስራት ነው። እንዳልኳችሁ ቪዲዮ ስለቅ I know ያስቸግረኛል ከታትፌ መለቀቅ ምናምን። ደግሞ አሁን ለምሳሌ 2 ሰዓት 3 ሰዓት፣ እኔ አሁን 3 ሰዓት ምናምን የቆየሁት እዚህ ውስጥ። So ይሄን ቪዲዮ እንዴት አድርጌ ነው የምቆራረጠው? 30 ደቂቃ እንኳን ቢሆን እኮ like ሰባት ቪዲዮ ማለት ነው። ሰባት ቪዲዮ ማለት ነው። በ30 ደቂቃ እንኳን ባስበው ማለት ነው። እረፍቱን እንኳን እየቆራረጥኩኝ ባወጣ 2 ሰዓት ከምናምን ይሆናል ወይ 2 ሰዓት ይሆናል። Max minimum 2 ሰዓት እንያዝለት። 2 ሰዓቱን ብቆራርጠው እንኳን አራት ቪዲዮ ነው በ30 ደቂቃ እንኳን። እኔ አሁን ዩቲዩብ ላይ check አደርጋለሁ። I know ideal የሆነው time 10 ቤት ውስጥ 18 እንደዚህ አይነት እንትኖች አስተማሪ ናቸው፣ ሰው የማይሰለችም I know። ከዛ በኋላ ሲያልፉ ግን በጣም ሳቢ መሆን አለበት ቪዲዮ፣ interested የሆነ topic መሆን አለበት። እንደዛ ከሆነ ሰው ይቆይላችኋል፣ ያይላችኋል እስከ 30 ደቂቃ ማለት ነው። ከዛ በላይ ሲሆንስ that's በቃ እየሰለቸ ነው ሰው የሚመጣው። ወይ maybe አንዳንዴ እኔ ድሮ ምን አደርጋለሁ፣ አሁን ረጃጅም documentary ዎችን ሳይ ማታ ስተኛ ከፍቼው ምናምን ዝም ብዬ እተኛለሁ። Right፣ እያየሁት ምናምን የራሴን ስራ እየሰራ ጥናት የማደርግበት ማለት ምን ምን እንደሚሰሩ ከዛ በኋላ ምናምን የሚለውን ትምህርት ስወስድ እንደዛ ነበር የማደርገው። Maybe እንደዛ አይነት ሰው ከስንት አንድ ቢኖር ነው እንደዛ አይነት ደቂቃ ቆይቶ ሊያይ የሚችለው እና እሱ ትንሽ problem ነው። I know የገጠመኝ ትልቁ ችግር እሱ ነው። So ግን ዋናው point ስፖርት መስራት ነው። ግን ቻናሉ ላይ ሳቢ እንዲሆን I know አንዳንድ ነገሮችን ለመስራት እኔ አስቤያለሁ። So እነሱን እያደረግን ቻናሉን ለማሳደግ እንሞክራለን። ከዛ ውጭ ግን ያው የስፖርቱ ጉዳይ እንደዚህ ይሄዳል። ግን ትምህርታዊ ስፖርት ከፈለግኩኝ ማለት ማሳየት ስፈልግ point ኦቹን እያወጣሁኝ ከራሴ ቪዲዮ እየቆራረጥኩኝ just እንትን እያልን react እያደረግንበት እሱን ለማውጣት እሞክራለሁ። So የዛሬው ቪዲዮ እንዳልኳችሁ እግር ከሰራው በኋላ ነው ቪዲዮ የምቀርጸው። ምክንያቱም ያሳስበኛል በነገራችን፣ ምክንያቱም I know እኔ ሰው እንዲማርበትም በዛው ደግሞ ለእኔ እንደ storage ም እንዲሆነኝ ነው። ግን ሰውን attract ለማድረግ እና ሰውን ለመያዝ I think የራሱ የዩቲዩብ ህግ አለው። ህግ አለው ስላችሁ just የተለመደው ማለት ነው። ማለት ዩቲዩብ ያወጣው ዩቲዩብ 10 ሰዓትን ቪዲዮ ብትለቁ ምንም ችግር የለበትም። ግን ሰው engage እንዲያደርግ እዛ ቪዲዮ ላይ ቪዲዮ ሳቢ መሆን አለበት። የሆነ እንትኖችን መጠቀም እንዲሁም still አሁን እንዲሁም የተሻለ እያወራሁኝ ነው። I know react እያደረግን ነው በመሀል በመሀል አንዳንድ እንትኖችን፣ ግን still ትንሽ ይቀረናል እና እሱን እንትን እንላለን። እስከዛው እናንተ subscribe እያደረጋችሁ በተለይ ስፖርት system ውስጥ ያላችሁ ስፖርቱን የምትወዱ እንደዛ እናድርግ። የዛሬ ቪዲዮ ይሄን ይመስላል። Thank you.